ያኔ ቀጥታ ብትሄድ ከሆነ ቀብሬኝ ከሚስት ጋር ተያይዘ ትመጣና ትቀብረኛለህ። ገባህ?
ምን ማለት ነው? አዩ?
በቃ እና ጠጥቼ ራሴን ለማጥፋት ሞክሬ ዳንኩኝ አይደለ? አሁን ደግሞ እጨርሰዋለሁ። ቀብር ትመጣላችሁ።
አንድ እህት ከአረብ ሀገር ደውላ እንዲሁ ሂድና ለቤተሰቡ ንገርልኝ፣ ምንድን ነው አልኳት። ህልም አየሁ ዛሬ፣ ረሱል ሰለላሁ ዐለይሂ ወሰለም ጋር ተቀምጦ አየሁት አለች። ጪ ነው፣ ቸር ነው ታውቃላችሁ። አላህ በጀነት ያኑረው። እና መጨረሻ ሳልናገር የማላልፈው
ሁሉም የኔ ኡመት ጀነት ይገባል إلا من أبى፣ ጀነት ግባ ሲባል እምቢ ያለ ሲቀር አሉ የአላህ መልእክተኛ።
አላህ የሚከለክለን ነገሮች በተዘዋዋሪ ለእኛ ስጦታዎች ናቸው።
ምንድነው ምኞትህ? ወደፊት ምን ማድረግ ትፈልጋለህ ሲሉት አለቤ ማሜ ትንሽ እንኳን አላሰበም። መስጊድ መስራት ነው የምፈልገው።
ይህንን ህፃን ልጅ ይዛ ተሰውራ በወሰደችው በኋላ ምን ልታደርገው እንደነበር።
ከሰው ተሰውሮ አንድ ሰው ተደብቆ አላህ አያየኝም በሚል እሳቤና ሁኔታ ወንጀልን ለመስራት መሞከር ይሄኛው።
መሐመድ ቢራ የሚባልስ አንድ እንኳን
ቢሆን ኖሮ የእሳቸው ስም ትዝ አይላችሁ ነበር። ክፉ ክፉ ሲሆን ስማቸውን ታስታውሳላችሁ አይደል?
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁ እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ሁሉም የኔ ኡመት ጀነት ይገባል إلا من أبى፣ ጀነት ግባ ሲባል እምቢ ያለ ሲቀር አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦቹ ድንግጥ አሉና አንተ የአላህ መልእክተኛ፣ ለመሆኑ ጀነት ተዘጋጅቶ ጀነት ግባ ተብሎ እምቢ የሚለው ማን ነው ብሎ ጠየቁ ሰሃቦች። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን አጣዓኒ ደኸለል ጀና፣ እኔን የታዘዘኝ ጀነት ገባ። ወመን ዓሳኒ፣ እኔን ያመፀ ከመንገዴ ያፈነገጠ ፈቀድ አባ፣ ይህ ነው ጀነት ግባ ሲባል እምቢ ያለው ይሄ ነው። ረሱልን ዓለይሂ ሰላቱ ወሰላም ስንዝር በስንዝር መከተል፣ የእሳቸውን መንገድ መያዝ ለጀነት ያበቃ።
የጀማ ጀነት ግቡ ተብለን እምቢ እንላለን እንዴ? ላ ልንል አይገባም። ሱብሃነላህ። ስለዚህ እንግዲህ ማድረግ ያለብንን ኡስታዝ ነግሮናል። በሰማነው የምንጠቀም ያደርገን። ስለዚህ የነብያችንን ፈለግ በመከተል እነሱ የሰሩትን በመስራት አላህ ያዘን ነገራቶች በማድረግ ጀነት ልንገባ ይገባል። እምቢ ልንል አይገባም በጭራሽ። አላህ በጀነት ያገናኘን ሁላችንም ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ካልተሳካልኝ አላህ የተሻለ ነገር አለው ማለት ነው። አላህ የሚከለክለን ነገሮች በተዘዋዋሪ ለእኛ ስጦታዎች ናቸው። እደግመዋለሁ። አላህ የሚከለክለን ነገሮች በተዘዋዋሪ ለእኛ ስጦታዎች ናቸው። ስለዚህም አላህ የበለጠ ያውቃል። ወላሁ የዕለሙ ወአንቱም ላ ተዕለሙን። እሱ ዓሊም ነው፣ አዋቂ ነው የሚለው የእውነት ከልባችን ውስጥ ካስገባን በእኛ ህይወት ውስጥ የሚፈጠሩ ማንኛውንም ነገሮች በጸጋ እንቀበላለን። በህይወታችን የሚፈጠሩ ነገሮች በሙሉ በጸጋ የሚቀበሉ አላህ ያድርገን። በህይወታቸው ሁሌ ኸይር ነገር የሚፈጠርላቸው የአላህ ባሮች ያድርገን።
አላሁመ አሚን ያ ረበል ዓለሚን። ኢንሻአላህ ከነዚህ ሰዎች ያድርገን። አሚን በሉ ሁላችሁም። እንዲሁም ደግሞ እንግዲህ በህይወታችን የተከለከልናቸው ነገራቶች ጸጋ እንደሆኑ ልናስብ ልንገነዘብ ይገባል። ኢንሻአላህ በሰማነው የምንጠቀም ያደርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
ጪ ነው፣ ቸር ነው ታውቃላችሁ። አንድ ገጠመኝ ልንገራችሁ፣ ስሜታችሁን ወደ ሌላ ነገር ውስጥ ከተትኩት አፉ በሉኝ። አንድ ጊዜ መኪና አለው፣ ቪታራ መኪና ናት ቀይ። ከዛ በኋላ ነው መኪና ኮሮላ ቀይሮ የነበረው። በዛ መኪና እየሸኘኝ መንገድ ላይ መብራት ያዘንና ቆምን። መብራት ሲይዘን በሱ በሹፌር በኩል አንድ እናት አሮጊት ናቸው ሊለምኑ መጡና ኪሱን ሲፈልግ ሳንቲም አልያዘም። እስኪ ዲኑ ሳንቲም አምጣ አለኝ። እኔ ደግሞ እንደዚህ ገባው፣ ያለኝን ሳንቲም በሙሉ አውጥቼ ከዛ ልለይ ነው እኮ 1 ብር ወይ 10 ብር እንደዚህ ስገልጽ አምጣው እባክህ ብሎ የሚሰጥ ወንድም ነበር። አላህ ይቀበለው፣ አላህ በጀነት ያኑረው። እና መጨረሻ ሳልናገር የማላልፈው ማሜ ወደ አኼራ በሄደ በሁለተኛው ሶስተኛው ሳምንት ለእኔ መጽናኛ የሆነኝ ቤተሰቡን ሄጄ ማየት አልቻልኩም። ልጁ በቅርብ አግብታለች። የተሻለ ጥሩ ትዳር አላህ ያርግላት። አንድ እህት ከአረብ ሀገር ደውላ እንዲሁ ሂድና ለቤተሰቡ ንገርልኝ፣ ምንድን ነው አልኳት። ህልም አየሁ ዛሬ ረሱል ሰለላሁ ዐለይሂ ወሰለም ጋር ተቀምጦ አየሁት አለች። ረሱልን በጣም የሚወድ የነበረ ወንድማችን ነው። አላህ ከሚወዳቸው ጋር ይቀስቅሰው። የምታስታውሱ ከሆነ አለቤ ሾው የሚባል ፕሮግራም ነበር አይደል? ያኔ ዘፋኝ እያለ ነው ያቀረበው። ምንድነው ምኞትህ? ወደፊት ምን ማድረግ ትፈልጋለህ ሲሉት አለቤ ማሜ ትንሽ እንኳን አላሰበም። መስጊድ መስራት ነው የምፈልገው። በህይወት እያለ እጄን ይዞ ዲኑ አደራ መስጊድ በስሜ መስራት እፈልጋለሁ ታግዘኛለህ ይለኝ ነበር። ዛሬ ምናልባት ሌመን ስትሄዱ ያያችሁት መስጊድ አለ አይደል? ሌመን ቦታ ወስደን በሊዝ ገዝተን ተጀምሯል። እኔ እንዳሰብኩት ባይሆንም በአቅማችን ግን አንድ መስጊድ ተሰርቷል። ያ መስጊድ መሐመድ አወል ሳላህ እንዲባል ነው ምኞቴ። እሱን እየሄድንበት ነው። አጅሩ ለሱ ይድረሰው። ነሺዳ ሲባል ሁሌ እኔ የምሰማው ምናልባት ከኔ ጋር ጉዞ ሄዶ የሚያውቅ ሰው ካለ መንገድ ላይ የምከፍተው ነሽዳ የእሱን ብቻ ነው። የእናንተን መተው አይደለም ግን በቃ እሱን መስማት ስለምወድ ነው። እንደ ነሸርኩ ቁጠሩልኝ፣ አፉ በሉኝ እና ህይወት ትርጉም አለውን ስሙልኝ።
ሱብሃነላህ ወላሂ በጣም ልቤን የወሰደው። ጠዋት ቁርስ እየበላሁ ነው ይህንን ቪዲዮ ያየሁት። መብላት አቃተኝ ወላሂ። ትናንትና የሆነ part ላይ የመጀመሪያውን ስለ መስጊዱ ሳይሞቱ በፊት ገና ዘፋኝ እያለ መስጊድ እሰራለሁ ያለውን ቪዲዮ አቅርቤላችሁ ነበረ ትልቁ ቻናል ላይ። ምንኛ ማማር ነው በአላህ ከሞታችሁ በኋላ በመልካም መነሳት ወላሂ ትልቅ እድለኝነት እኮ ነው። ስንቶቻችንን ኡፍ ሲሞት እንኳን የሞተ ይሄ ሰው የምንባል ሰዎች እኮ ብዙዎች አለን። ያጀማ የእሱ ምኞትም ተመልክታችሁታል። መስጊድ መስራት ነበረ ፍላጎት ማለት ነው። ታግዘኛለህ አይደለም፣ ምን ያህል ቸር እንደሆነ ምን ያህል ደግሞ የነብዩ ወዳጅ እንደሆነ ይህ ትልቅ እድለኝነት እኮ ነው። ወላሂ ሰው ከሞተ በኋላ በመልካም የሚነሱ ሰዎች ከሞቱ በኋላ በመጥፎ የሚነሱ ሰዎች ብዙዎች እኮ አሉ። ያጀማ ከነዛ መካከል አድርገንና የሆነ ነገር ጥሩ ነገር መስራት እንዳለብን በህይወታችን ይሄ ቪዲዮ ሊያስተምረን ይገባል ብዬ ነው የማምነው። ነሺዳውን ደግሞ ስሙለት። ወላሂ ህይወት ትርጉም አለው ትርጉም ከተሰጠው፣ ህይወት ጣዕም አለው አላህ ሲያሳምረው። እኔ እንጃ ምን እንደምል አላውቅም፣ ድምፅ የለኝም። በነገራችን ላይ በጣም የምወደው classical የለው የሱ ነሽዳ ድቤዎች የሉ በጣም ልብን ስንጥቅ አድርገው የሚገቡ አላህ ይርሐመው፣ አላህ የጀነተል ፊርዶስ ያድርገው። ዱዓ አድርጉለት ለወንድማችን መሐመድ አወል ሳላህ ማለት ነው። ቀብሩን ሰፊ ያደርግለት ለማለት እወዳለሁ። እናንተም የእሱን ዓላማ እያስቀጠላችሁ ያላችሁ ወንድሞች አላህ ኸይር ጀዛችሁን ይክፈላችሁ። ምክንያቱም እንግዲህ መስጊድ በሱ ስም ልታሰይሙ ከጫፍ ደርሳችኋል። ማሻአላህ።
ከሚመጣው ሳምንት ጀምሮ ሰርጋችን ይደገሳል። ከዛ በኋላ ሌላ ሌላ ወሬ ምንም ነገር ነው የማልፈልገው። በቃ
ገና ስምምነቱ እኮ ራሱ እኮ ገና አላለቀም እኮ። ሽማግሌዎቹ ሌላ ነገር እያወሩ እኮ ነው።
ትፈልገኛለህ ሰይዱ?
እሺ እኔ እኮ እምቢ አላልኩሽም። ለምን አንቺ ትሞቻለሽ?
ራሴን እንድገልጽ ትፈልጋለህ?
ለምን ታጠፊያለሽ ራስሽን?
ራሴን ማጥፋት አይከብደኝም የጀመርኩትን ነገር ነው የምጨርሰው።
እኮ ለምን ራስሽን ታጠፊያለሽ? አዩ ተረጋጊ። እንደዚህ
ኦፊና ጄሳ ቤኪ ብቻ አይደለ እንዴ? እንዴት ነው እኔ የማታስበው? እኔ እዚህ ጋር እኮ ህዝብ ፊት ለፊት እኮ ነው ያዋረድከኝ። እኔ እኮ ቤተሰቦች ጋር ራሱ የምታይበት አይን እኮ በጣም የሚያስጠላ አይን ነው የምታየው።
እሺ በቃ አሁን ቤተሰብ እኮ በቃ ትንሽ ተረጋግቷል። ሌላ ነገር እያወሩ ነው፣ ሽምግልና ላይ ናቸው። እሱ ሽምግልናው ካለቀ በኋላ
እኔ በቃ ሽምግልናው ይለቅ። አንተም ከዚህ 6 ወር 3 ወር የምትለውን ነገር አቁም። በምንም ታምር የማይሆን ነገር ነው። አይ አይሆንም የምትል ከሆነ እሄድልሃለሁ፣ ራሴን አጠፋለሁ።
የት ነው አዩ?
ከአሁን ሰዓት ጀምሮ እኔን አታየኝም። ገባ አይደለ? ያኔ ቀጥታ ብትሄድ ከሆነ ቀብረኝ ከሚስት ጋር ተያይዘህ ትመጣና ትቀብረኛለህ። ገባ አይደል?
ምን ማለት ነው አዩ?
በቃ ይሄ ነው ያለው ነገር።
እንደዚህማ አታስቢ። ምን ያከውምታ ተሰው ከስተ
በቃ ይኸውና ነገርኩ እኮ በረኪና ጠጥቼ ራሴን ለማጥፋት ሞክሬ ዳንኩኝ አይደለ? አሁን ደግሞ እጨርሰዋለሁ። ቀብር ትመጣላችሁ፣ ተያይዛችሁ ቀብር ትመጣላችሁ።
ምን ነው የምጨርሰው? ምን ነው የምጨርሰው?
በቃ እኔ ከዚህ በላይ ምንም ማውራት አልፈልግም። ሰይዶ የኔ መሞት ከፈለግ ና በቃ ግደለኝ። ይሄን ይቀር በቃ ሰይዶ፣ እኔ የፈለገኝ ጊዜ እንድናሳልፍ የፈለግከኝ መስሎኝ ነበረ።
ወይ ዱአ መለመቱ
ምንም ስልኬን ሁላ አልያዝኩም። ቤቱን ክፍት ትቼ ነው የመጣሁት።
አዩ አዩ ዳበዶ ከሲምቲ ዱቢን ቁሚ አዩ፣ እንደዛ ተረጋጊ። እሺ እኔስ ምን ልጆች ምን ይሁኑ? እሺ ምን
እኔስ የኔ ህይወትስ?
እሺ እነሱስ?
እኔስ?
እኔ ሁለቱም ቦታ እኮ ተጎዳሁ። እሺ አንቺን እኮ እምቢ አላልኩሽም፣ አላገባሽም አላልኩም።
እኔ የምታገባኝ ከሆነ አግብተኝ ነው የምትሄደው በዚህ ሳምንት።
ድብን በይ አልልሽም። በጣም ነው የምታስጠሉት። ግን ከእለት ከእለት እየለቀቃችሁ ያላችሁት እንዲ አሁን ውሸት እንደሆነ እያስታወቀ ይመስለኛል። ወላሂ እኔ የዚችን ቪዲዮ መጀመሪያ ስመለከት ያኔ እንደዛ መንገድ ላይ ሲያዋርዳት በጣም ነበር የተሰማኝ፣ በጣም ነበር ያዘንኩት፣ አዝኜላት ነበር። በረኪናም ጠጣች ተብሎ መርዝ ጠጣች ተብሎ ሆስፒታል ገብታ ነበረ። አሁን ላይ እንግዲህ ጋር ሰርጉን ለማራዘም ሰርጉን እንዲያራዝሙ ለመጠየቅ ነው እንግዲህ ያሰበው። ነገር ግን ድጋሚ ራሴን አጠፋለሁ እያለች ነው። ሱብሃነላህ ያ ጀማ አላህ ልንፈራ ይገባል። እንዴት ነው እንዴት ነው ራሳችንን የምናጠፋው? ለወንድ ብለን እንዴት ነው ራሳችን፣ ለሴት ብለን እንዴት ነው ራሳችን የምናጠፋው? ያጀማ ወላሂ አላህ ልንፈራ ይገባል። የተፈጠርንበትን ዓላማ ልናውቅ ይገባል። የምታስቡት ወላሂ በጣም የሚያሳፍር ነው። ከሙስሊም አይጠበቅም። በዚህ ልክ ደግሞ እየተቃቀፉ አላህን ልንፈራ ይገባል። ሱብሃነላህ ሀላሉ እኮ አይደለሽም፣ ገና ሽማግሌ እየተላከ ነው እንጂ እዚህ ጋር ኒካ አልታሰረም። ኒካ ሳይታሰር ሚዲያ ላይ ወጥታችሁ መተቃቀፍ ምናምን ሱብሃነላህ፣ እዛው በድብቅ የምታደርጉትን አድርጉ። ነገር ግን እዚህ ጋር ወጥታችሁ ደግሞ ለሰዎችም ምን እያስተማራችሁ ነው? ያጀማ በዚህ ልክ በጣም የሚያሳፍር ተግባር ነው። አሁን ድራማ እየመሰለ እያስመሰለባችሁም ያለ ሁኔታ ነው። ስለዚህ ያጀማ ከፈለግሽ ድብን በይ፣ ከፈለግሽ እር በይ፣ እኛ አይመለከተንም። ነገር ግን ቆም ብለን ልናስብ ይገባል። ጉዳይ ላይ ሀሳብ ስጡበት። ውሸት ነው እውነት ነው፣ እኔ ከእውነት የራቀ ነው ብዬ ነው የማምነው። ምክንያቱም ካሜራው ግን የርቀት ይመስላል። ብቻ አላሁ አለም።
ይህንን ህፃን ልጅ ይዛ ተሰውራ በቁጥጥር ስር የዋለችው እዚህ ጋር የምትመለከቷት ልጅም ከወሰደችው በኋላ ምን ልታደርገው እንደነበር የህፃኑ ወላጆች አንድ መረጃን ሰጥተዋል። ከዛ በፊት ግን ስለዚች ልጅ ሌሎች አዳዲስ መረጃዎችም እየወጡ ይገኛሉ። በአዲስ አበባ ሳለች እዚህ ጋር እንደምትመለከቷት ማለት ነው፣ ፎቶዋን እዚህ ጋር ማየት ትችላላችሁ። ደላላ ቤት ሆና የተነሳችው ፎቶ ነው። በቤት ሰራተኝነት ከገባች በኋላ ወርቅ ሰርቃቸው እንደጠፋችም ወርቅ የተሰረቁት ሰዎች ቤተሰቦቻቸው ይህንን ፎቶና መረጃውን አድርሰውኛል። ልጅቷ ልማደኛ ነች። ከዛም ወደ ጎንደር ሸሽታ እንደነበር ገልጸዋል። አሁን ደግሞ እጅግ አሳዛኝ በሆነ ሁኔታ ትናንትናው ዕለት ይህንን ህፃን ልጅ ይዛ ከተሰወረች በኋላ ዘንዘልማ ኬላ ላይ በቁጥጥር ስር ውላ ነበር። ስለዚህ ጉዳይ የልጁ ቤተሰቦች ይህንን ብለዋል። ዓላማዋ ልጁን ይዛ ወደ ወረታ የሚባል ቦታ ልትሄድና እዛ የሚጠብቋት ግብረአበሮች ጋር ሆና የልጁ አባትን 500 ሺህ ብር ጠይቃ ካልሆነ ግን ልጁን እንደማያገኝ ልታደርግ ነበር ብለዋል። ቤተሰብም ታዲያ እኛ ልጅቷን ያመጣ ልጅ ሰሞኑን የዋስ መታወቂያ አመጣለሁ ብሎ ስለነበር ነው ልጅቷን ቤታችን ያስገባናት። ሌሎች ወላጆች ግን ሰራተኛ ሲቀጥሩ ያለ ዋስ እንዲሁም ፎቶቸውን አንስተው ሞባይላቸው ውስጥ ቢያስቀምጡ መልካም ነው በማለትም መረጃውን አጋርተዋል። መልካም ቀን።
ነገር በተደጋጋሚ እየተከሰተ ነው። እንግዲህ የ10 ወር ህፃን ልጅ ነው ይዛ የጠፋችው። በጣም የሚያሳፍር ተግባር ነው። ነገር ግን አሁን እንደተያዘች እየተነገረ ነው የሚገኘው። ከዛም አልፎ ይቺ ልጅ ልማደኛ እንደሆነች ያጀማ እንዴት ነው ያለ ተያዥ ሰራተኛ የምንቀጥረው የማናውቀውን ሰው በተለይ በዚህ በከፋ ዘመን ውስጥ ሱብሃነላህ ይህን ህፃን ልጅ ወስዳ ገንዘብ ለመጠየቂያ እምቢ ካሉ ደግሞ እንደዛ የ3 ዓመቷ ህፃን ልጅ እንደተገደለች ሊገሉ ማለት ነው። ልትጠነቀቁ ይገባል። በተለይ የቤት ሰራተኛ የምትቀጥሩ ሰዎች ገንዘባችሁን፣ ልጆቻችሁን ብዙ ነገር እየተደረገባችሁ ስለሆነ ተያዥ ሊኖራቸው ይገባል። ያለ ተያዥ ነው እቺ ሴት የተቀጠረችው እና ከእንደዚህ ነገር ራሳችን ልንቆጠብ ይገባል ባይ ነኝ። ማለት አላህ በልጅ አይፈትናችሁ ነው የምለው። አላህ ልጆቻችሁን ይጠብቅላችሁ።
ከሰው ተሰውሮ አንድ ሰው ተደብቆ አላህ አያየኝም በሚል እሳቤና ሁኔታ ወንጀልን ለመስራት መሞከር ይሄኛው ሌላው አደጋ። አንዳንዶቻችን ሰው ፊት አላህ የምንፈራ ጥሩ ሰው በቃ አይናችንን የምንሰብር መስለን እንቀርብና ብቻችንን ስንሆን ከባባድ ወንጀሎችን እንሰራለን። ይሄ በጣም ከባድ ነው። ቻናሎቹ፣ social media ው፣ የተለያዩ በእጃችን የሚገኙ በዙሪያችን የሚገኙ ብዙ ፈተናዎች አሉ። እነዛን በቀላል የሚሰሩ ሰዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ لأعلمن أقواما من أمتي አሉ፣ ከኡመቶቼ መሃል የሆኑ ሰዎችን አውቃለሁ አሉ። የውመል ቂያማ ቆላ ተራራን የሚያክል የተከመረ ሐሰናት ይዘው ይመጣሉ። አላህ ስብሓነሁ ወተዓላ አውሎ ንፋስ የተላከበት ትቢያ ያደርገዋል፣ ባዶ ያደርገዋል። እና ተውባን يا رسول الله صفهم لنا جلهم لنا አሏቸው። ግለጹልን፣ እነማን ናቸው? እስቲ አብራሩልን፣ እንደነሱ እንዳንሆን አሏቸው። قال الرسول عليه الصلاة والسلام إنهم إخوانكم أما إنهم إخوانكم ومن جلدتكم፣ ወንድሞቻችሁ ናቸው፣ ሙስሊሞች ናቸው፣ የእናንተው ጎሳ ወገኖች ናቸው። ويأخذون من الليل كما تأخذون፣ ሌሊት እንደምትሰግዱት ይሰግዳሉ። ولكنهم ነገር ግን የእነዚህ ሰዎች ችግር ምንድን ነው? إذا خلوا بمحارم الله ارتكبوها፣ እነሱና ወንጀል ብቻቸውን ሲገናኙ በቀላሉ ተዳፍረው ወንጀልን ይሰራሉ። በሰው ፊት አይሰሩም። የድብቅ ወንጀል ሁልጊዜ ከባድ ነው።
ትልቅ ክስረት ተመልክተናል። አላህ ከእንደዚህ አይነት ተግባራቶች ጠብቀን በሰማነው የምንጠቀም ያደርገን። እንግዲህ ተደብቀን ብዙ ሰዎች የተለያዩ ወንጀላቶች እንሰራለን። እኛ ጥሩ መስለን እየታየን፣ አላህ ከእንደዚህ አይነት መጥፎ ተግባራቶች ጠብቀን ከወንጀላቶች ያርቀን፣ በሰማነው የምንጠቀም ያደርገን። ወላሂ ከባድ ከባድ ኪሳራ ነው። የውመል ቂያማ ትልቅ ሐሰናት ኖሮን እንደ አውሎ ነፋስ ከተበተነብን፣ ሱብሃነላህ ተመልክታችሁታል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን።
ቤተ ክርስቲያናችን እንደ ቤተ ሙከራ አይጥ እየተቆጠረች አይደለምን? ይህ ሁሉ ሲሞከርባት ሙሐመድ ቢራ የሚባልስ አንድ እንኳን ተሰይሟልን? የለም። ለምን? አካሄዱን አይተው እናንተ ጨርስ።
ርስት ቢሆን ኖሮ የእሳቸው ስም ትዝ አይላችሁ ነበር። ክፉ ክፉ ሲሆን ስማቸውን ታስታውሳላችሁ አይደል? ለነገሩ እኛ ያልተጠራንበት ስብከት አይጣፍጥም። እኛ የሌለንበት ጩኸት አይበረክትም። እኛ የሌለንበት ተቃውሞ እኮ አይሰነብትም። እልልታም ጭብጨባም ለማግኘት በየስብከቱ እንደ ማጣፈጫ እኛን መጠቀም ግዴታ ነው። ቀድሞ ነገር የመጠጡ ባለሟሎች ቄሶቻችሁ አይደሉም እንዴ? የፈቀዱትስ የሚጠጡትስ ቤቶቻችሁ ጠርታችሁ የምትጋብዟቸውስ ለኡስታዞቻችን ነው እንዴ? የሙሐመድ ስም ሰለላሁ ዐለይሂ ወሰለም ይሄ ነገር ማር ነው እንዴ? እንዴት ይኖረዋል? መጠጥ እኮ ነው። ጣፋጭ ውሃ ነው። ማው ዘምዘም ነው። የእሳቸው ስም ሊገባበት የሚችል የሚገባ ጉዳይ ነው አይደለም። መጠጥ ማለት የሚጠጣ ባል ያላት ሴት ምድራዊ ገሃነም አይነት ትዳር የምትኖርበት፣ የሚጠጣ አባት ያላቸው ልጆች ሰካራም አባት ስላላቸው የሚሸማቀቁበት፣ ነዋሪዎች አከራዮች በሰካራም ጎረቤቶቻቸው አማካኝነት አስቀያሚ ሕይወት የሚገፉበት፣ ቀጥ ብሎ በክብር ወጥቶ እየተንገዳገደ ጨርቅ ሆኖ በስብሶ ላዩ ላይ ሸንቶ በየትቦ እየወደቀ በየመንገዱ እየተንገዳገደ በየዝናቡ እየተደበደበ የሚገባበት ክብር የሚያሳጣ። እስልምና እኮ ሞራልን የሚጠብቅ፣ የሚከለክለውም የሚፈቅደውም ሁሉም ነገር በምክንያት ነው። መጠጥን ሐራም ሲያደርግ ያውም የሐራምነት ቁንጮ ከባድ ወንጀል ሲያደርገው በምክንያት ነው። ኢሞራላዊ ስለሆነ ነው። የማያኗኑር የሚያስንቅ እንጂ የማያስከብር። ባልሽ ሰክሮ ሲደበድብሽ ሙስሊም ጎረቤት ጠርተሽ ትታረቂያለሽ እንጂ በየትኛው ጠጪነታችን ነው፣ በየትኛው ሰካራምነታችን ነው የእኛ ስም እዛ ውስጥ እንዲገባ የፈለጋችሁት? እንዲህ እንዲህ አይነቱን እናንተው እዛው ቻሉት። ሁለት ይፈቀዳል ብላችኋል። የፈለጋችሁትን ያህል እናንተው ተፈቃቀዱ። መልካም መልካሙ ላይ አታስገቡንም። መጥፎ መጥፎ ሲሆን ማውጣት የፈለጋችሁ ሲሆን ስማችንን እንደ ማጣፈጫ ታስገቡታላችሁ። አልሐምዱሊላህ እስልምና የሚከለክልንም በምክንያት ነው፣ የሚፈቅድልንም በምክንያት ነው። ከሰውነት በላይ እንጂ ከሰውነት በታች አያደርገንምና አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ አላ ኒዕመተል ኢስላም፣ አልሐምዱሊላህ ረቢል ዓለሚን። ስለዚህ ልንከባበር ይገባል። ያጀማ እንግዲህ ወንድሜ ሰፋ አድርጎ ሁሉን ነገር አብራርቶልናል ማለት ነው። ስለዚህ እንግዲህ የነቢያችንን ስም በአልባሌ ቦታ እንዲሁም ደግሞ የእሳቸውን ስም እያነሳችሁ የራሳችሁን እምነት ለማስከበር የምትሞክሩ ሰዎች ብዙ ሰዎች አላችሁ፣ ብዙ እምነትም አላችሁ። ስለዚህ ከእንደዚህ አይነት ድርጊቶች ልትቆጠቡ ይገባል። አልሐምዱሊላህ ረቢል ዓለሚን።
አሁን በአሁን ሰዓት ከሰው ጋር ከመገናኘት ሳያቅ ከሰው ጋር የሚገናኝ ሰው ሳይፈልግ ወዶ ሳይሆን ሳይፈልግ ሐራም ነገር ውስጥ እየገባ ነው። ሰው ሳይፈልግ ሐሜት ውስጥ ይገባል። ሳይፈልግ ሰው መተቸት ውስጥ ይገባል። ዘለፋ ውስጥ ይገባል። መሳደብ ውስጥ ይገባል። ስለዚህ በዚህ ዘመን በተለይ አሁን ባለንበት ዘመን ወላሂ ራሱን ችሎ ቤቱን ዘግቶ መቀመጥን የመሰለ ነገር የለም። ወልየስዓከ በይቱከ አለ፣ ቤትህ ይስፋህ። ወብኪ አላ ኸጢአቲከ፣ በወንጀልህ ላይ አልቅስ። የራሱን ወንጀል እያሰበ ሰውየው እንዴት ነው አላህ ፊት ምቆመው? አላህም ምንድን ነው ምለው? በዚህ ሁኔታዬ በዚህ ወንጀሌ ከአላህ ጋር ተገናኝቼ ምን ይለኝ ይሆን አላህ? ልትሸማቀቅ ይገባል። በምሰራው እስካሁን በሰራነው ወንጀል፣ አሁን ባለንብን ወንጀል፣ እስካሁን ባጠራቀምነው ወንጀል መለከል ሞት መጥቶ ቢወስደን ፍላጎት አለን? ከአላህ ጋር በዚህ ወንጀላችን መገናኘት እንፈልጋለን? ሁላችንም አንችልም፣ አንፈልግም። ስለዚህ ይሄ ወንጀላችን አላህ ፊት የሚያስቆም ሳይሆን የሚያሸማቅቅ ነው። አንገት የሚያስቀና ሳይሆን አንገት የሚያስደፋ ነው። ራስን ችሎ ዛሬ በሰው አይብ ተዘልፈን በሰው አይብ ውስጥ ገብተን የሰው ጉዳይ ውስጥ ገብተን እንፈተፍታለን። በማያገባን ነገር፣ በማይመለከተን ነገር የራሱን አይብ ትቶ ሰውየው የራሱን አይብ የራሱን ነውር ትቶ በሰው አይብ የሚጠመድ ሰው አለ። طوبى لمن شغل عيبه عن عيوب الناس አሉ። የሰዎችን ነውር የተከታተለ ሰው አጅር ያገኛል የሚል አንድም ሐዲስ የለም። ተከታተለው እስቲ ገሌ ምን ይሰራል? ምን አይነት ወንጀል እየሰራ ነው? ዋሽቷል ዛሬ አልዋሸም? ሰላት ሰግዷል አልሰገደም? ጾሟል አልጾመም? ተከታተሉ ተብለናል። የሰው ልጅ ተከታተል የተባለበት አንድም ሐዲስ የለም። ራስህን ግን በመከታተል ራስህን በመተሳሰብ ግን ዛሬ ዋሽቻለሁ አልዋሸሁም፣ ሰርቄያለሁ አልሰረቅኩም፣ ሰድቄያለሁ ሰደቃ ሰድቄያለሁ አልሰደቅኩም፣ ሰላት አውርጃለሁ አላወረድኩም፣ ኸይር ስራ ሰርቻለሁ አልሰራሁም። ራስን በመከታተል ራሱን ወጥሮ በመያዙ አንድ ሰው ግን አጅር ያገኛል። ጡባ ጀነት ተረጋገጠለት።
لمن شغل عيبه የራሱ ነውር busy ያደረገው ሰው عن عيوب الناس የሰዎችን ነውር ከመከታተል በራሱ ነውር busy የሆነ የተጠመደ ሰው። አያችሁ፣ የሰዎች የራሱን ነውር በመከታተል የተጠመደ የሆነ ሰው የሰዎችን አይብ ለመከታተል የሰዎችን ነውር ለመከታተል ጊዜ አያገኝም። ጠዋትም ስለ ራሱ ነው የሚያስበው ሰውየው። ለምን ይህን ወንጀል ሰራሁኝ? ለምን ይሄ ኸይር ስራ አመለጠኝ? ከሰዓትም ያንን ነው የሚያስበው። ዛሬ እኮ ሰደቃ አልሰደቅኩም ይላል። ማታም ደግሞ የሚያስበው ራሱ በራሱ ነው የተጠመደው። ስለዚህ ራሱን በራሱ የጠመደ ሰው ስለሌላ ሰው የሚያስብበትና ስለሌላ ሰው የሚጨነቅበት ጊዜ የለውማ። ለዚህ ነው ዑለሞች نفسك إن لم تشغلها بخير አሉ። ነፍስህ በመልካም ነገር busy ካላደረግካት شغلتك بالشر አሉ። በመጥፎ ነገር busy ታደርግሃለች።
እንግዲህ ኢንሻአላህ በሰማነው የምንጠቀም ያደርገን። የዛሬ ቪዲዮአችን ይመስል ነበረ። ስለዚህ ስለ ሰው ማብኳት፣ ስለ ሰው ነውር መከታተል ሳይሆን ስለ ራሳችን ላይ ብዙዎች ብናተኩር የተሻለ ነው ብዬ ነው ማምነው። በሰማነው የምንጠቀም ያደርገን ኢንሻአላህ። የተለያዩ ቪዲዮዎች እንደተማርበትም እንግዲህ አምናለሁ ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።